ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ኒቆዲሞስ መርሃ ግብራችንን ጀምረናል። በኒቆዲሞስ መርሃ ግብራችን ደግሞ ከተለያዩ ቤተ እምነት ተከታዮች የሚደርሱንን ጥያቄዎች በመምህራን መልስ የምናሰጥበት ነው። ለዛሬም የደረሰንን ጥያቄ መልስ እንዲሰጡን እንግዳ ጋብዘናል። እንግዳችን መጋቢ አእላፍ ገብረ ዮሐንስ ናቸው። በእንጦጦ ሐመረኖ ቅድስት ኪዳነ ምሕረት ገዳም ስብከተ ወንጌል አገልጋይ ናቸው። እንኳን ደህና መጡ መጋቢ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በመግቢያችን ላይ እንዳልኩት በኒቆዲሞስ መርሃ ግብራችን ከተለያዩ ቤተ እምነት ተከታዮች የሚደርሱንን ጥያቄዎች በመምህራን መልስ የምናሰጥበት ነው። ለዛሬም የደረሰንን ጥያቄ ላንብብሎትና በዛ ላይ መልስና ማብራሪያ ይሰጡናል። ሉቃስ ምዕራፍ 1 32 እና ማቴዎስ 1:1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ በማለት የአብርሃም የይስሐቅ የያዕቆብን የዘር ሐረግ አብራርቶ ኢየሱስ ላይ ይደርሳል። በዚህ መሰረት ኢየሱስም እንደ አያት ቅድመ አያቶቹ ፍጡር መሆኑን ያስረዳል። ፍጡር እንዴት አምላክ ይሆናል? አምላክ ከሆነ ደግሞ እንዴት ተጸንሶ ይወለዳል? ይህንን ብታስረዱኝ የሚል ጥያቄ ነው የደረሰን።
መልካም። መቼም ስለ ሃይማኖታችሁ ተስፋ ስለምታደርጉትም ነገር ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ነው ተብሎ የታዘዘ ስለሆነ የሚጠቀሙበት ቢኖሩም ባይኖሩም አእምሯቸው ፈቅዶላቸው ቢቀበሉትም ባይቀበሉትም እውነትን ከመግለጽ ወደኋላ ማለት አይገባም። እውነትን የሚፈልግ በትክክል ከተገኘ እውነት ተሸፍና አትቀርም፣ ግልጽ ናት። እና በዚህ ክፍል የተቀመጠው መጀመሪያውኑ ከጥያቄው ውስጥ ትልቅ ስህተት ተቀምጦ ነው የምናገኘው። እና ማቴዎስ ምዕራፍ 1 ቁጥር 1 ትክክል የክርስቶስን ሐረገ ትውልድ ይነግረናል። ሉቃስ ምዕራፍ 1 ቁጥር 32 ግን ስለ ክርስቶስ ሐረገ ትውልድ በፍጹም የሚያነሳ ነገር የለውም። ሉቃስ ምዕራፍ 3 ቁጥር 20 አካባቢ 21 ጀምሮ ነው ስለ ክርስቶስ ሐረገ ትውልድ ዘርዝሮ ወንጌላዊ ሉቃስ የሚነግረን። ይህም ዝም ብሎ በጨረፍታ በግምት ሳይሆን አይቀርም አይነት የሚያቀርቡት እንደሆነ ያሳያል። ባጭሩ ጥያቄው በሃይማኖት ወይም በክርስትና ካሉት ውስጥ ሳይሆን ከዛ ውጭ ካሉት የመጣ ጥያቄ ነው። በክርስትና ውስጥ ያሉት እንጂ ከክርስትና ውጭ ያሉት መጠየቅ አይችሉም መባል የለበትም። መጠየቅ ይችላሉ። በቅንነት መጥተው የጠየቁ ሰዎች በቅንነት መልስ አግኝተዋል። በተንኮል መጥተው የጠየቁ ሰዎች አይገባቸውም፣ ሊመለስላቸው አይገባም አልተባሉ። ፈሪሳውያን ለማጥመድም በተንኮል ለመጣልም በነገር ለማላተም ከቄሳርም ጋር ለማያያዝ ብዙ ጥያቄ ይዘው ይመጡ ነበረ። ለእናንተ መልስ አልሰጥም ዘወር በሉልኝ አላላቸውም። መልስ ይሰጣቸው ነበረ። እንዳመጣጣቸው ለጥያቄያቸው መልስ ይሰጥ ነበረ። እኛም መልስ መስጠት ግዴታችን ነው እና በዚህ ምዕራፍ 1 የማቴዎስ ወንጌል ከቁጥር 1 ጀምሮ የዳዊት ልጅ ወልደ ዳዊት ወልደ አብርሃም ብሎ ይነሳል። ልክ ነው። የዳዊት ልጅ የአብርሃም ልጅ ብሎ ይጀምራል። የስጋ ሐረገ ትውልዱን ይዘረዝራል። እስከ እመቤታችን ድረስ ይመጣና እመቤታችን ላይ ሲመጣ ግን ወለ እግዚእነ ኢየሱስ ክርስቶስ ከመ ዝውእቱ ልደቱ፣ የሌሎቹ በዚህ መልክ እናት አባት ኑረዋቸው በእናት በአባት ምክንያት በዘር በሩካቤ የተገኙ ናቸው። የጌታችን የኢየሱስ ክርስቶስ ልደቱ ግን እንደዚህ ነው ብሎ ለየት አድርጎ ያስቀምጥልንና ወሶበ ተፍህረት እሙ ማርያም ለዮሴፍ ተረክበ ጸንስተ እመንፈስ ቅዱስ፣ እናቱ እመቤታችን ለዮሴፍ ዮሴፍ እንዲጠብቃት እንዲያገለግላት እንዲንከባከባት በታጨች ጊዜ በግብረ መንፈስ ቅዱስ ጸንሳ ተገኘች ነው የሚለን። ከዮሴፍ አይለንም፣ ከሌላ ሰውም አይለንም። በግብረ መንፈስ ቅዱስ ነው የሚለን። ግብረ መንፈስ ቅዱስ እንግዲህ ረቂቅ ጥበብ ነው። የመንፈስ ቅዱስን ጥበብ ለመረዳት መንፈስ ቅዱስን መልበስ ወይም ከመንፈስ ቅዱስ ጋር መዋሃድ የመንፈስ ቅዱስ ማደሪያ መሆን ይጠይቃል። የመንፈስ ቅዱስ ማደሪያ ያልሆነ ሰው የክርስቶስን ማንነት ለመረዳት በጣም ይከብደዋል። ወአልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ፣ መንፈስ ቅዱስ ያደረበት ሰው ካልሆነ በቀር ኢየሱስ ክርስቶስ እግዚአብሔር ነው፣ ፈጣሪ ነው፣ የጌቶች ጌታ ነው ብሎ ማመን የሚችል ምንም አይነት ሰው የለም ተብሏል። ይሄ እንግዲህ በቅዱስ ጳውሎስ የተጻፈልን አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ የሰፈረልን ነው። ቅድስት ኤልሳቤጥ የጌታዬ እናት ብላ እመቤታችንን በክብር የተቀበለችው መንፈስ ቅዱስን ተሞልታ ነው። ገና ሳይወለድ ነው። የአንድ ወር ጽንስ እያለ በማህፀን እያለ የጌታዬ እናት ብላ እመቤታችንንም የጌታዬ እናት ብላ ኢየሱስ ክርስቶስንም ጌታዬ ብላ ለመጥራት የተገደደችው በሌላ ምክንያት አይደለም፣ መንፈስ ቅዱስ አድሮባት ነው። ስለዚህ መንፈስ ቅዱስ ያላደረበት አካል ይህንን ምስጢር፣ ረቂቅ ምስጢር፣ መንፈሳዊ ምስጢር ለመረዳት በጣም ይከብደዋል። በጣም ቀላል ምሳሌ መረዳት የምንችልበት ምሳሌ መውሰድ እንችላለን። ከብርሃን ጋር ያልተዋሃደ ዓይን ጤናማ ዓይንም ቢሆን ጨለማ፣ ድቅድቅ ጨለማ ውስጥ ሆኖ ምንም አይነት ዕቃ ማየት አይችልም። በገሃዱ ዓለም ያለውን ነገር ለማየት ሁለት ነገሮች ያስፈልጉታል። ጤናማ ዓይንና ከጤናማ ዓይኑ ጋር ሊዋሃድ የሚችል ብርሃን። ጤናማ ዓይኑ ኑሮት ብርሃን ከሌለ፣ ብርሃን ኑሮ በዓለም የሞላ ብርሃን ኑሮ ጤናማ ዓይን ከሌለ ማየት የሚባል ነገር አይኖርም። ልክ እንደዚሁም ከክርስቶስ ጋር ሊያዋህደው የሚችል እውነተኛው ትምህርት ከልቡ ዓይን ጋር ያልተዋሃደ ሰው፣ በቅንነት የክርስቶስን ትምህርት መቀበል ያልቻለ ሰው ስለ ክርስቶስ ለመረዳት በፍጹም አቅሙ አይፈቅድለትም፣ መድረስም አይችልም። ልክ ዓይን አለኝ ብሎ በጨለማ ውስጥ ገብቶ ለማየት እንደሚሞክር ሰው ነው የሚሆነው እና ቅዱሳት መጻሕፍትን አልቀበልም ብሎ ለራሱ ጉዳይ ግን ለጥያቄ ሲፈለግ አንስቶ መዞ አንዷን ይቺ ጥያቄ አለችኝ ማለት ለመረዳት ከዚያ በኋላ ያለውም ለመረዳት አቅም ሊያንሰው ይችላል። ጌታችንም ተናግሯል። ቅዱሳት መጻሕፍትን ካልተቀበላችሁ ቃሌን እንዴት ልትቀበሉ ልታምኑ ትችላላችሁ? መጀመሪያ ስለ ክርስቶስ ለመረዳት ስለ ቅዱሳት መጻሕፍት ቅዱስነት፣ እውነተኛነት መቀበል በቅንነት መቀበል የግድ ያስፈልጋል። ይሄ አሁን በወንጌል ላይ ጌታችን የተናገረው የዮሐንስ ወንጌል ምዕራፍ 5 ቁጥር 47 ላይ የተጻፈ ቃል ነው። መጻሕፍትን ካላመናችሁ፣ ቅዱሳት መጻሕፍትን ካልተቀበላችሁ ቃሌን ልትቀበሉ አትችሉም። አሁንም የቅዱሳት መጻሕፍትን ቅዱስነት የማይቀበል ሰው የክርስቶስን ቃል እኛም የምናስተምረውን ትምህርት ሊቀበል እንደማይችል ምንም ጥርጥር የለንም። ግን መንፈስ ቅዱስ ቢረዳው፣ ቢያግዘው፣ ዓይኑን ቢያበራለት፣ ሕሊናውን ቢያስተካክልለት ቅዱሳት መጻሕፍት ላይ ያለውን ሐሳብ በዚህ አምነን እናብራራለን፣ እንነግረዋለን። እና በዋናነት የእግዚአብሔር ገላጭነት ወሳኝ እንደሆነ ግን ሳናሰምርበት አናልፍም። የክርስቶስን ወልደ እግዚአብሔርነት ቅዱስ ጴጥሮስ ሲናገር ሲመሰክር ተመስግኗል። ክርስቶስን ነቢይ የሚሉም ሐዋርያ ማነው ከነቢያት አንዱ የሚሉ ሙሴ የሚሉ ኤልያስ የሚሉ አልተመሰገኑም። ምክንያቱም አልነበረም፣ ነቢይም አይደለም፣ ኤልያስም አይደለም፣ ኤርሚያስም አይደለም፣ ዮሐንስ መጥምቅም አይደለም። ክርስቶስ ክርስቶስ ነው፣ ኤልያስ ኤልያስ ነው። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ቅዱስ ጴጥሮስ ሲመሰክር ግን ተመስግኖበታል፣ ተሸልሞበታል። ግን የገለጸልህ ይህ ስጋዊ ደማዊ እውቀትህ አይደለም። በስጋዊ በደማዊ እውቀት የክርስቶስን መለኮታዊ ማንነት ስውር ማንነት መረዳት በፍጹም አይቻልም። የገለጸልህ ይህንን ሰማያዊ አባቴ ነው ብሎ ነግሮታል። በትክክል እዛ እንደምንረዳው ስለ ክርስቶስ አምላክነት በስጋዊ እውቀት በመፈላሰፍ logic በሚመስል ነገር እንዲህ ከሆነ እንዴት እንዲህ ይሆናል እያልን በምናምታታው ነገር መረዳት በጣም ይከብዳል። በአጭሩ ግን ክርስቶስ ስጋን ተዋህዷል፣ ፍጹም ሰው ሆኗል። በፍጹም ሰውነቱም አናፍርበትም፣ በፍጹም አምላክነቱም አንጠራጠርበትም። ፍጹም አምላክነቱን የሚያሳዩ መገለጫዎች በሚገባ ተጽፈዋል። ፍጹም ሰው ከሆነ እንዴት እነዚህን የአምላክነት ስራዎች ሰራ ብሎ መጠየቅ አልቻለም ጠያቂያችን። ግን ፍጹም ሰው መሆኑን የሚገልጽ ሐረገ ትውልድ ሲዘረዘርለት ግን እንዲህ አይነት ፍጹም ሰው ከሆነ እንዴት አምላክ ይሆናል ብሎ ለመጠየቅ ተገዷል። አቅሙ እዚህ ደረጃ ድረስ ስለሆነ ማለት ነው። ባጭሩ ግን ፍጹም አምላክነቱን የሚገልጹ ማስረጃዎች በመጽሐፍ ቅዱስ ያሉትን ብንገልጽለት ብናስረዳው አእምሮ ያንን ቢቀበልለት ይሄ ሰው ሊጠቀም ይችል ይሆናል። ከዚህ አንጻር የእግዚአብሔር እግዚአብሔርነት ወይም ደግሞ የአምላክ የእውነተኛ አምላክ መገለጫ ምንድን ነው የሚለውን ብንወስድ በምሳሌ በማሳያ ስለሚጠቅመን የእግዚአብሔር ማንነት ወይም የእውነተኛው አምላክ ማንነት መገለጫ በመጽሐፍ ቅዱስ ከተዘረዘሩልን ውስጥ የተወሰኑትን ነገሮች ብንመለከት ለጠያቂያችን ትልቅ አቅም ይፈጥርለታል ብዬ አስባለሁኝ። እና ከመገለጫዎቹ ውስጥ አንዱ የእግዚአብሔር ማንነት መገለጫ ፈጣሪነት ነው። ዓለምን በመፍጠር ፈጣሪ ተብሎ እግዚአብሔር ይታወቃል። መልአክም ዓለምን መፍጠር አይችልም።
ሰውም ዓለምን መፍጠር አይችልም። በዚህ ስም መጠራት አይችሉም። መልአክም ሰውም ፈጣሪ ተብለው አይጠሩም። እንደው የፈጠራ ውጤቶች የሚባሉ ግብርም ግብር አንዱን ከአንዱ ጋር እያዳቀሉ ይሄንን የቴክኖሎጂ መሳሪያ የፈለሰፉ ሰዎች ፈለሰፉ ተብለው ሊነገርላቸው ይችላል። እንደው ፈለሰፉ ለማለት ተፈልጎ ምናልባት የፈጠራ ውጤት ባለቤቶች ተብሎ ሊነገርላቸው ይችላል። ፈጠራ መፍጠር የሚባለው እምኀበ አልቦ ካለመኖር ምንም አይነት ቁስ ምንም አይነት material ሳይጠቀሙ ማስገኘት ነው። ይሄ ደግሞ ከፈጣሪ በቀር ሌላ የሚያደርገው አይደለም። በዚህ ቋንቋ ክርስቶስ ተገልጿል። አሁን በኦሪት ላይ ያለውን የመጀመሪያው የመጽሐፍ ቅዱስ ክፍል ስናነብ የመጀመሪያው ምዕራፍ የመጀመሪያው ቁጥር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ የፍጥረት ባለቤትነቱን ፈጥሮ ገዥነቱን ነው የሚነግረን። የዓለም ዝም ብሎ ራሱ የተፈጠረ አይደለም። ባለቤት አለው። ባለቤቱ እግዚአብሔር ይባላል። ሌላ ስም የለው። ሌላ ስሙ አሁን በሌሎች ቅዱሳት ባልሆኑ ቅዱሳት ተብለው በሚታወቁ በሌሎች የአማንያን ባሉ መጻሕፍት የሚጠራ ስም በዚህ መጽሐፍ ቅዱስ ላይ አናገኘው። ስሙ እግዚአብሔር ነው። ይሄ እግዚአብሔር ሰማይና ምድርን ፈጠረ ብሎናል። በዚህ ቋንቋ ክርስቶስ ተገልጿል። ያ ቃል እግዚአብሔር ነው ተብሏል። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ዮሐንስ ወንጌላዊ ኢየሱስ ክርስቶስ ከድንግል ማርያም ከተወለደ ወዲህ የተገኘ ከዚያ በፊት ያልነበረ እንዳልሆነ በቅድምና የነበረ ከአብ ከመንፈስ ቅዱስ ጋር የነበረ በአብ ውስጥ በመንፈስ ቅዱስ ውስጥ ሕልው የነበረ አሁንም ሕልው የሆነ ከአብ ጋር ከመንፈስ ቅዱስ ጋር ስጋን በተዋሃደበትም ጊዜ በሰማይም በምልአተ አካሉ በምልአተ መለኮቱ እንዳለ ያንን ሙሉ አካሉን እንደያዘ ስጋን እንደተዋሃደ ያስረግጥልናል፣ ይነግረናል። ያ ቃል እግዚአብሔር ነው የሚለው ቋንቋ በአራት ነጥብ የተዘጋ ቋንቋ ደግሞ ወደር የሌለው ማስረጃ ነው። እንደው ትርጉም የሚያስፈልገው የሚያሻማም አይደለም። እግዚአብሔር ነው፣ ክርስቶስ እግዚአብሔር ነው ተብሏል በዚህ ቃል። ያ ቃል ስጋ ሆነ ነው ያለን እና በዚያ ውስጥ ያ ቃል እግዚአብሔር ነው፣ ሁሉም በእርሱ ተፈጥሯል አለን። ልክ ኦሪቱ ላይ እንደነገረን ዮሐንስን በወንጌሉ መጀመሪያ የክርስቶስን እግዚአብሔርነት ፈጣሪነት በግልጽ ቋንቋ ነው ያስቀመጠልን። ሁሉ በእርሱ ተፈጥሯል። ያለ እርሱ ፈጣሪነት፣ ያለ እርሱ ቃልነት፣ ያለ እርሱ እግዚአብሔርነት የተፈጠረ ፍጥረት የለም ብሎናል። አንዱ ክርስቶስ የተገለጸበት መገለጫ የእግዚአብሔርነቱ መገለጫ አንዱ ይሄ ነው። እንዴት ፍጡር ታዲያ እግዚአብሔር ይባላል? ፍጡር ቢሆን እንዴት እግዚአብሔር ተብሎ ይጠራል? ፍጡር ከሆነ ፈጠረ ተብሎ እንዴት ዓለም ሰማይና ምድር ፈጠረ ተብሎ እንዴት ይነገርለታል? ፈጣሪ ስለሆነ ነው፣ ሌላ አይደለም። እግዚአብሔር ስለሆነ ነው ፈጣሪ የሆነው ደግሞ የዓለም ባለቤት ስለሆነ ነው። እና በዚህ መልኩ በጣም ብዙ ማስረጃዎችን ማቅረብ ይቻላል። በሰማይና በምድር ያሉት ሁሉ በእርሱና ለእርሱ ተፈጥረዋል። ቆላስይስ ምዕራፍ 1 ቁጥር 15 እስከ 16 ስለ ክርስቶስ የተነገረ ነው። እኛ ሁላችን በክርስቶስ ኢየሱስ ተፈጥረናል ይለናል ኤፌሶን ምዕራፍ 2 ቁጥር 10 ላይ። እንግዲህ ይሄ ክርስቶስ የተገለጸበት የፈጣሪነት ማንነት ነው። ቅዱስ ሚካኤል በዚህ አልተገለጸም። ቅዱስ ገብርኤል በዚህ ቋንቋ ሊገለጽ አይችልም። ሱራፌል፣ ኪሩቤል፣ ሌሎች ትልልቅ የሚባሉ ተአምራት ያደረጉ ነቢያት በሙሉ በዚህ ቋንቋ አይገለጹም። ክርስቶስ ብቻ ነው በዚህ ቋንቋ የተገለጸው። ለምን ተገለጸ በዚህ ቋንቋ? ፈጣሪ ስለሆነ። እና እንዴት ፈጣሪ ማለት እንዴት ስጋ ተዋሃደ የሚለው ነገር ልንመጣበት ነው። እሳት ከብረት ጋር ሊዋሃድ ይችላል። ብረት ጋር ተዋህዷልና እሳት አይደለም ሊባል አይችልም። እንዴት ከብረት ጋር ይዋሃዳል? ከብረት ጋር ስለተዋሃደ እሳት አይደለም፣ እሳት ሊሆንም አይችልም ማለት አንችልም፣ አንክድም፣ ይዋሃዳል። ከብረት ጋር ስለተዋሃደ ግን ከብረት ውጪ አካሉ በምልአት አይኖርም ማለት አንችልም። ብረቱ ባለበት ልክ መጠኑን ቅርጹን እንደያዘ የእሳቱን ባህሪ ይዋሃዳል። የእሳትን ባህሪ ስለተዋሃደ ብረቱ ብረት አይደለም፣ ምክንያቱም እሳትን ተዋህዷል ተብሎ ደግሞ የብረት ብረትነትም አይካድም። የእሳት እዛ ውስጥ ባለበት ሆኖ እንደገና ከዛ ውጭ መኖሩ ደግሞ መለኮታዊ አካል እግዚአብሔር ወልድ እግዚአብሔር ቃል ከስጋ ጋር ተዋህዶ ግን በዓለም ደግሞ እንደሞላ በሰማይም በቅዱሳን መላእክት እየተመሰገነ ከአብ ከመንፈስ ቅዱስ ጋር በምልአተ አካል በስፉህነት በረቂቅነት በምልኡነት እየተመሰገነ ነበረ። አሁንም እየተመሰገነ ይኖራል። የስጋ ሰውነትም በዛው በሰውነቱ መጠን እንደተጠበቀ ሆኖ ነው ማለት ነው። እና ፍጹም ሰው ሆኖ ግን ፍጹም አምላክነቱን በሚገባ የሚያስረዱ ብዙ ነገሮችን አሳይቶናል። የተግባር ማሳያዎች አሉት፣ በሌላ ማናገኛቸው ቅዱስ ተብሎ በሚጠራ ይህንን ጥያቄ እና የዚህ ጥያቄ አንሺ ወገኖች በሚያምኑበት መጽሐፍ ማናገኛቸው አስደናቂ አምላካዊ ስራዎችን ሰርቶ አሳይቶናል። በወሬ አይደለም፣ በስራ የታየ ነገር ነው። አንደኛው እንግዲህ ይሄ ፈጣሪነቱ ነው እና ምድራውያን ገዢዎች እንግዲህ ራሳቸው ፈጥረው የሚገዙት ሕዝብ፣ የሚያዙት ሕዝብ፣ የሚገዙበት ሀገር የላቸውም። እግዚአብሔር የፈጠረላቸውን ነው እየገዙ የሚኖሩት። ክርስቶስ ግን ራሱ ፈጥሮ የሚገዛ ፈጣሪ እንደሆነ ተነግሮናል። አንደኛው መገለጫው ይሄ ነው። ሁለተኛው ሕያውነትና ሕይወት ሰጭነት ነው። ሕያው፣ ሕይወት የየራሳቸው ትርጉም አላቸው። ሕይወት ሰጭነት እና ዘላለማዊና ጊዜያዊ የሚባል ሁለት አይነት ሕይወት ነው በመጽሐፍ ቅዱስ የምናገኘው። ጊዜያዊ በጊዜያዊ ምግብ ላይ የተመሰረተ፣ ዘላለማዊ በክርስትና የተመሰረተ ዘላለማዊ ሕይወት። ክርስትና ውስጥ ብዙ ነገሮች አሉ እና ባጭሩ ጊዜያዊ ሕይወትንም ሆነ ዘላለማዊ ሕይወትን በመስጠት በኩል ለመልአክም አልተሰጠም፣ ለሰውም አልተሰጠም። ጊዜያዊውንም ሕይወት ዘላለማዊውን ሕይወት የመስጠት ስልጣን ያለው ብቸኛ ባለስልጣን እግዚአብሔር ነው። እርሱም ክርስቶስ ነው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለችው ሕያው ፍጥረት ሆነ የሚል ዘፍጥረት ምዕራፍ 2 ቁጥር 6 ላይ ተጽፎልናል። እግዚአብሔር አምላክም ብሎ ነው የነገረን። በሐዲስ ኪዳን ስለ ክርስቶስ አምላክነት የምንረዳባቸው ብዙ ማሳያዎች አሉ። ስለ አምላክነቱ፣ ስለ ፈጣሪነቱ፣ ስለ ሕያውነቱ፣ ስለ መለኮታዊ ማንነቱ የሚገልጹ እነዚህን በማሳያነት እያስቀመጠን ብንረዳ የበለጠ ይጠቅመናል እና ሕይወት መስጠት ጊዜያዊም ይሁን ዘላለማዊ ሕይወት መስጠት ለፍጡር አይቻልም። በኮንትራት የሚታደስም ዘላለም ሆኖ የሚኖርም ሕይወት ማለት አሁን በኮንትራት የሚታደስ ሲባል በሰው ሕይወት ውስጥ እንደው ሲፈጠር ሰው የሚሰጠው፣ ሲሞት የሚነሳ፣ ዳግም ደግሞ ተዋህዶ የሚነሳበት ነው። የኮንትራት ጊዜ ማለት ይሄ ነው። እድሜ ተብሎ የሚታወቀው እድሜ ማለት ቀጠሮ ነው፣ ውሱን ማለት ነው። ይህን ያህል ዓመት ሊኖር የሚችል ተብሎ ከዛ በኋላ ግን ተነስቶ ለዘላለም የሚኖርበት ደግሞ ሕይወት ያለው ይህንን ዘላለማዊ ሕይወትንም ጊዜያዊ ሕይወትንም መስጠት የሚችለው እግዚአብሔር ብቻ ነው። በዚህ ቋንቋ የተገለጸው ክርስቶስ ነው። አሁን ወልድ ያለው ሕይወት አለው፣ ወልድ የሌለው ግን ሕይወት የለውም። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም ሕያው ይሆናል ለዘላለምም አይሞትም ብሎ ጌታችን ሲያስተምር ነበር። ፍጡር እንዲህ ብሎ መናገር የሚችልበት ምንም አይነት መብትም ስልጣንም አይኖረውም። ትንሣኤና ሕይወት ወልድ ክርስቶስ ነው፣ ፈጣሪ ነው። ይህንን ማድረግ የሚችል መሆኑን ደግሞ በወሬ የተነገረ ሳይሆን በቃል የተናገረውን በስራ እያሳየ ነው። በስራ ሲያሳይ የሞተውን አልዓዛርን ተነስ ብሎ ከመቃብር አስነስቶ እባክህ ፈጣሪ አስነሳልኝ ብሎ ለምኖ አይደለም፣ እንደ ነቢያት ራሱ በስልጣኑ ና ከመቃብር ውጣ ብሎ በዚህ መልክ መለኮታዊ ስልጣኑን ያሳየ፣ ሙታንን በዚህ መልክ እያስነሳ ትንሣኤ መሆኑን ሕይወትን እየሰጠ ሕይወት መሆኑን በትክክል የገለጠ ያረጋገጠ ማንነት ያለው ነው። ይህንን ሲያደርግ እንግዲህ ፈጣሪ ፍጡር ሆኖ እንዴት ይህን ያደርጋል ብሎ መጠየቅ አልቻለም። ጠያቂያችን ፍጡር ይህንን ማድረግ አይችልም፣ ፈጣሪ ነው። ፍጹም አምላክ ፍጹም ሰው መሆኑን በሚጨበጥ በሚዳሰስ ሰውነት ቢገለጽም እንደገና ደግሞ በሰው ደረጃ ሊደረግ የማይችለውን ከፈጣሪ በቀር ፍጡር ሊሰራው የማይችለውን ስራ እየሰራ አምላክነቱን፣ ጌትነቱን፣ ሕይወት ሰጭነቱን በትክክል አሳይቶናል። ይሄ ብቻም አይደለም፣ ሁሉን ቻይነቱን ያሳየበት ቦታም አለ። በመጽሐፍ ቅዱስ ከደብረ ታቦር ጌታችን ወደ ታች ሲወርድ አንድ ልጁ የታመመበት በጋኔን የተያዘበት ሰው ከቻልክ ልጄን አድንልኝ ከጋኔን ገላግልልኝ ብሎ ጠይቆታል ክርስቶስን። ከቻልክ ትላለህ ብሏል። እግዚአብሔር ከቻልክ ተብሎ አይጠየቅም። ምክንያቱም የማይችለው ነገር የሚባል የለም። እግዚአብሔር የማይችለው ነገር አለ ከተባለ በእውነት ደካማ ነው። ሎቱ ስብሐት ግን ደካማ አይደለም። ደካማ ከሆነ ደግሞ እግዚአብሔር ሊባልም አይችልም። ክርስቶስ ሁሉን የሚችል ስለሆነ ለሚያምን ሁሉ ይቻላል ነው ያለው። ለሚያምን ሁሉ ይቻላል። ስለዚህ የምናምነው ክርስቶስ ሁሉን የሚችል ነው። ስጋን ተዋህዶ ስለተገለጸ መለኮታዊ ማንነቱ አልተቀነሰም ወይም አልተለወጠም፣ ስልጣኑም አልተወሰደም። ስልጣኑ እንዳለ ነው። መለኮታዊ ምልአቱ እንዳለ ነው። እሳት ቅድም እንደተናገር ነው ከብረት ጋር ሲዋሃድ እሳትነቱ እንደማይጠፋ ወይም ደግሞ እንደማይወሰን በእሳቱ በብረቱ ውስጥ እንዳለ ሆኖ ደግሞ ከብረቱ ውጭ መኖር እንደሚችል ክርስቶስም መለኮታዊ ማንነቱ እንደተጠበቀ እንዳለ ሆኖ ስጋን ተዋህዶ ተገልጿል። ይሄ እንግዲህ የሆነ እውነት ነው። መላእክትም የተቀበሉት መላእክትም የዘመሩለት በዚህ ምክንያት ነው። በልደቱ ቀን የተዘመረለት ሰው የለም።
ሰማያውያን ሰራዊት በሙሉ መጥተው በምድር ላይ ምስጋና ያቀረቡለት ከተወለዱት ከሴት ከተወለዱት ሰዎች ውስጥ አንድ ሰው እንኳን አናገኝም። ሙሴ ተወልዷል፣ ተአምራት ያደረገ። ኤልያስ ተወልዷል። በኤልያስም ጊዜ በሙሴም ልደት ተገኝተው የዘመሩ መላእክት የሉ። ክርስቶስ ሲወለድ ግን በቤተልሔም ተገኝተው ሰማያውያን ሰራዊት በሙሉ መጥተው ዘምረውለታል፣ አመስግነውታል፣ ለጌትነቱ የሚገባውን ክብር ሰጥተዋል። ፍጡር ቢሆን እንዴት ይሄን ይቀበላል? ለፍጡርስ እንዲህ አይነት ዝማሬ መቼ ተዘምሮ ያውቃል? ይህ ብቻም አይደለም፣ ሌሎችም ብዙ የምናያቸው ነገሮች አሉ። ያለ፣ የነበረ፣ የሚኖር የሚል እግዚአብሔር ራሱን ለሙሴ ያስተዋወቀበት ቋንቋ አለ በመጽሐፍ ቅዱስ ብሉይ ኪዳን ላይ። ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ሙሴ ማን ላከ፣ የላከ አካል ማን ይባላል ብለው ቢጠይቁኝ ማን ላከኝ እላቸዋለሁ ብሎ ጥያቄ አቅርቧል ለእግዚአብሔር። ያለ የነበረ የሚኖር የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ላከኝ ትላቸዋለህ ብሎታል። ይሄ እንግዲህ ፈጣሪ ብቻ የሚጠራበት ለፍጡር የማይሰጥ ነው። ያለ የነበረ፣ አሁን ያለ በፊት ያልነበረ ሰው አለ፣ መልአክም አለ። ቅድመ ዓለም ሳይፈጠር ሰው አልነበረም። ሰው ያለው አሁን ከተፈጠረበት ጊዜ ጀምሮ ነው። መልአክም ያለው ከተፈጠረበት ጊዜ ጀምሮ ያለ አሁን አለ፣ ልክ ነው። ግን የነበረ አይደለም፣ ከመፈጠሩ በፊት አልነበረም። በዚህ ቋንቋ ሊጠራ የሚችለው እግዚአብሔር ብቻ ነው። ራሱን ሲያስተዋውቅ እግዚአብሔር ያለ የነበረ የሚኖር ብሎ ገልጾታል። ይሄ የፈጣሪ ብቻ መገለጫ ነው። ታቦትም ላይ የሚጻፈው ይሄ ስሙ ነው። ለሙሴም ያስተዋወቀው ይሄንን ስም ነው። በዚህ ቋንቋ ተጠቅሞ ክርስቶስ ተናግሯል። የዮሐንስ ራእይ ምዕራፍ 1 ቁጥር 7 እስከ 8 ላይ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ብሏል። ፍጡር ከሆነ እንዴት በዚህ ቋንቋ ደፍሮ ይናገራል? እንዲህ ከተናገረስ እንዴት ፍጡር ነው ይባላል? ስጋን መዋሃድስ ፍጡር ብሎ እንዴት መናገር ያስችላል? እንዴት እንዲህ ተናግሮ ደፍሮ ሰው እንዲህ ይናገራል? ምክንያቱም በብሉይ ኪዳንም እንደዚህ በአማናዊ ተዋህዶም ባይሆን በሰው አምሳል እግዚአብሔር እየተገለጸ ነቢያትን ሲያናግር ኑሯል። ለምሳሌ ለያዕቆብ የተገለጸለት በሚጨበጥ በሚዳሰስ ሰውነት ነው። ኦሪት ዘፍጥረት ምዕራፍ 32 ላይ ተጽፏል። በወንዝ ዳር ያቦቅ በተባለ ወንዝ ዳር ያዕቆብ ሊጨብጠው ሊይዘው ሊዳስሰው ሊታገለው በሚችል አካል ተገልጾለታል። እግዚአብሔር በፍቅሩ እንዲህ ይገለጻል ለወዳጆቹ። ከፍቅሩ ብዛት የተነሳ ፍቅሩን የሚገልጽበት መንገድ ነው። ለአብርሃም በሽማግሌዎች አምሳል በቤቱ ገብቶ ተስተናግዶለታል። በሰው አምሳል ተገልጿልና እግዚአብሔር አይባልም እንዴት ይባላል? በሰው አምሳል ቢገለጽም እግዚአብሔር መሆኑን አብርሃም ተረድቶ በሚገባ በቤቱ አስተናግዶ ጠብር ግፍ ሸበረብ ብሎ የሚገባውን ክብር ሰጥቶ ስለበላ ስለጠጣም ሳይጠራጠር ፍቅሩን ለመግለጽ ያደረገው እንደሆነ ተረድቶ ተጠቅሞበታል። ኦርቶዶክሳዊ ተዋሕዶ ሃይማኖት ማለት የአብርሃም ሃይማኖት ናት። የነቢያት ሃይማኖት ናት። የሰማዕታት፣ የጻድቃን፣ የቅዱሳን መላእክት ሃይማኖት ናት። መላእክት ያመለኩት እያመለኩትም ያለ የሚሰግዱለት እየሰገዱለት ያለ ይኸው ክርስቶስ ነው እና በዚህ መሰረት እንግዲህ የክርስቶስን አምላክነት በስፋት በምልአት በመጽሐፍ ቅዱስ እናገኛለን። ይህም ብቻ አይደለም፣ እንደው በዚህ በመጽሐፍ ቅዱስ ውስጥ በብሉይ ኪዳንም በሐዲስ ኪዳንም ስለ ክርስቶስ አምላክነት በትንቢት መንፈስም በተግባራዊ የሐዲስ ኪዳን ታሪክም የተገለጹ ስለ ክርስቶስ አምላክነት በግልጽ ቋንቋ የሚናገሩ ማስረጃዎች አሉ። ነቢዩ ኢሳይያስ ሕፃን ተወልዶልናል ብሎ ትስብእታዊ ማንነቱን ሰው መሆኑን በሚገባ የሚገልጽ ቋንቋ ተጠቅሟል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ብሎ በትክክል ካስቀመጠ በኋላ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ነግሮናል። ኃያል አምላክ ሰው ሊሆን አይችልም። ኃያል አምላክ ስለሆነ ግን ሕፃን ሆኖ መወለድ ችሏል። ሁሉን ማድረግ የሚችል አምላክ ስለሆነ ኃያል አምላክ ነው፣ የዘላለም አባት ነው፣ የሰላም አለቃ ነው። ይሄ የፈጣሪ መገለጫ ነው። የፈጣሪነቱ ብቻ ሳይሆን የትስብእታዊ ማንነቱን ጭምር አብሮ ነው የገለጸው እና ስለዚህ ነጥሎ ትስብእታዊ ማንነት ማለት ሰው የሆነበትን ማንነት ብቻ ነጥሎ ይህንን መውሰድ ከዛ ቀጥሎ ያለውን መለኮታዊ ማንነት ገንጥሎ መጣል አይቻልም። መጽሐፍ ቅዱስን እቀበላለሁ ካለ በምልአት እዛ ውስጥ በተጻፈው መሰረት መቀበል፣ አልቀበልም ካለ መብቱ ነው። ለምን አልተቀበልክም ብሎ የሚከራከረውም አይኖርም። በግድ የሚል ሃይማኖት ክርስትና ውስጥ የለም። ካላመንክ ትሰየፋለህ፣ ትታረዳለህ የሚለው ሌላ እምነት ነው።
ክርስትና ከፈለገ ይቀበላል፣ ካልፈለገ አለመቀበል መብት ነው። እና በዚህ መሰረት ነቢዩ ኢሳይያስ ስለ ክርስቶስ ትስብእታዊ ማንነት ሕፃን ተወልዶልናል ብሎ፣ ስለ ክርስቶስ መለኮታዊ ማንነት ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ብሎ አስቀምጦልናል። የነ ኢሳይያስ ሃይማኖት ይሄ ነው። የነቢያቱ ሁሉ ሃይማኖታቸው ይሄ ነው። በሐዲስ ኪዳን ቅዱስ ጳውሎስ ክርስቶስ በስጋ መጣ ትስብእታዊ ማንነት ይባላል። ይሄ ማለት ስጋን መዋሃዱን፣ ስጋን ተዋህዶ መገለጹን በትክክል የመሰከረበት ነው። ሮሜ ምዕራፍ 9 ቁጥር 5 ላይ ነው። ነቢዩ ኢሳይያስ ምዕራፍ 9 ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያሰፈረውን ቃል ነው ቅድም የተናገርነው። የቅዱስ ጳውሎስ ደግሞ ለሮሜ ክርስቲያኖች በጻፈላቸው ምዕራፍ 9 ቁጥር 5 ላይ ነው። በዚህ ላይ ቅዱስ ጳውሎስ እንደነገረን ክርስቶስ ከነርሱ ማለት ከነ አብርሃም ሐረገ ትውልድ ላይ እዚህ ላይ ጠያቂያችን በመነሻነት እንደጠቀሰው ከአብርሃም ከዳዊት ከነዚህ ስማቸው በወንጌል ከተጻፈው ሐረገ ትውልዳቸው ከተዘረዘረው ከነዚህ በስጋ መጣ ማለት ከመቤታችን የነዚህ ልጅ ከሆነች ከመቤታችን ስጋን ተዋህዶ ተወለደ ማለት ነው። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎናል። ነጥሎ ስጋን ተዋህዶ መጣ ብሎ በዚያ ቢያቆም መለኮታዊ ማንነቱን አንቀበልም ነበር። ግን ገልጿል፣ አስቀምጧል። መለኮታዊ ማንነቱን ሲገልጽ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎናል። ፍጡር ከሆነ እንዴት እንዲህ ተብሎ ይገለጻል? እንዲህ ብሎ ከተገለጸስ ፍጡር ተብሎ እንዴት ይነገርለታል? ፈጣሪ ስለሆነ መለኮታዊ አካል ስለሆነ ስጋን ተዋህዶ ቢገለጽም መለኮታዊ ማንነቱ ፈጽሞ የማይለወጥ የማይቀየር ስለሆነ በዚህ ቋንቋ ተጠቅሞ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎናል። ይህንን የሚያነብሰው በትክክል ሊበራለት ይችላል። ቅዱስ ዮሐንስ ተመሳሳይ መልእክት አለው። ክርስቶስ በስጋ እንደመጣ የሚገልጽበት አንደኛ ዮሐንስ መልእክቱ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ ብሎ ነው የሚነግረን። ወልደ እግዚአብሔርነቱን መሰረት አድርጎ ይናገራል። ስለ ሶስትነት ሊገልጽ ስለፈለገ ነው። የእግዚአብሔር ልጅ እንደመጣ እውነተኛውን እግዚአብሔር እናውቀው ዘንድ ልቡናን እንደሰጠን እናውቃለን። እርሱም እውነተኛ የሆነው ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ ልጆች ሆይ ራሳችሁን ከጣዖት ጠብቁ የሚል ማስጠንቀቂያ ይሰጣል። እውነተኛ አምላክ የዘላለም ሕይወት ብሎ የገለጸው ክርስቶስን ነው። ግን ይህን ብቻ አይደለም የተጠቀመው፣ በስጋ መጣ ብሎ ደግሞ ነግሮናል። ክርስቶስ መጽሐፍ ቅዱስ ላይ ክርስቶስ መለኮታዊ ማንነቱንና ትስብእታዊ ማንነቱን በጋራ አጣምሮ ነው የሚነግረን። ክርስቶስ የምንለውም በዚህ መልክ የተገለጸ ነው። አሁን አንድ ሰው ላይ እንውሰድ በምሳሌ፣ በጣም ቀላል ምሳሌ ሊሆን የሚችለው በራሳችን ማንነት ያለ ተፈጥሯዊ ስለሆነ አንድ ሰው ስጋን ነፍስን ተዋህዶ የቆመ እንደሆነ እናውቃለን። ማለት በነፍስና በስጋ ተዋህዶ የቆመ ነው። ነፍስ ከስጋ ስትለይ የስጋው አስከሬን ይባላል። መንቀሳቀስም ማሰብም መናገርም መተንፈስም አይችልም፣ የታወቀ ነው። ይቺ ነፍስ ስለተዋሃደችው ደግሞ ስጋው ረቂቅ ሆኖ ረቆ ወደ ነፍስነት አይለወጥም። ይህንን ግዙፍ የሆነውን የሚጨበጠውን የሚዳሰሰውን የሚሞተውን ስጋ ስለተዋሃደች ደግሞ ነፍስ ተለውጣ ወደ ግዙፍነት አትቀየርም። ነፍስ መንፈሳዊ ማንነቷን እንደጠበቀች፣ ስጋም ስጋዊ ማንነቱን ቅርጹን እንደጠበቀ ተዋህደው እንደሚኖሩ ክርስቶስም መለኮታዊ ማንነቱ ሳይለወጥ በዓለም ያለው ምልአቱ፣ ረቂቅነቱ፣ ስፉህነቱ፣ ምልኡነቱ ሳይለወጥ የስጋ አካልም ውስንነቱ ስጋነቱ ሳይለወጥ በፍጹም ተዋህዶ እንደ ነፍስና እንደ ስጋ እንደ ብረትና እንደ እሳት ተዋህዶ በዚህ መልኩ በተዋህዶ ተገልጿል። ሃይማኖታችን ተዋህዶ ተብሎ የሚገለጸው ኦርቶዶክስ ተዋህዶ ማለት ቀጥ ያለች የጸናች ያልተበከለች ያልተበረዘች ተዋህዶ ሃይማኖት ማለት ነው። እና ይሄ ተዋህዶ ማለት እንግዲህ ክርስቶስ ነፍስና ስጋን ተዋህዶ የተገለጸበትንም የሚገልጽ ነው። እና ትስብእታዊ ማንነት አለው፣ ምንም ጥርጥር የለውም። መለኮታዊ ማንነቱም ግን ተገልጿል። ነጥሎ ትስብእታዊ ማንነቱን ብቻ ተቀብሎ መለኮታዊ ማንነቱን መካድ አይቻልም። መለኮታዊ ማንነቱን ብቻ ተቀብሎ ትስብእታዊ ማንነቱን ደግሞ መካድም አይቻልም። ክርስትና የሚባለው ይህንን እውነት መቀበል ነው። ይሄ ደግሞ መላእክት የተቀበሉት እውነት ነው። እነ ቅዱስ ገብርኤል ያበሰሩት እውነት ነው። ለዓለም ሁሉ የተነገረ ብስራት ነው። መላእክት በሙሉ የተደሰቱበት ብስራት ነው። ከፍቅሩ የተነሳ እግዚአብሔር ያደረገው ቸርነት ነው። እና በዚህ መልኩ በትህትና ስለተገለጸ ልዕልናው አልተወሰደም፣ ስልጣኑ አልተወሰደም፣ ክብሩ አልተወሰደም። ማንም ሊወስደውም አይችልም። ደግሞም አልተሰጠም፣ ከሌላ የተሰጠም አይደለም።
የራሱ የባህሪው ነው። የባህሪው እስከሆነ ድረስ ማንም ሊወስደው አይችልም። ሰው ሊወስደው መልአክም ሊወስደው የሚችለው ምናልባት ሰው የሰጠውን ወይም መልአክም የሰጠውን ነገር ነው። የክርስቶስ አምላክነት ሰው የሰጠው ወይም ደግሞ መላእክት ተሰብስበው የሰጡት አይደለም። አምላክነቱ የባህሪ ነው። በዚህ መልኩ የተገለጸ ማንነቱ ለአምላክነቱ መገለጫነት በትክክል የሚያገለግለን ነው፣ የሚያሳየን ነው። ቅድም እንደተናገርኩት ግን ይህን ሁሉ መረዳት የሚቻለው ከብርሃን ጋር መዋሃድ ሲቻል ነው። አሁን ቅድም እንደተባለው ዓይን ከብርሃን ጋር ሳትዋሃድ በጨለማ ውስጥ ያለውን ነገር መለየት እንደማትችል ሁሉ ከክርስቶስ ትምህርት ጋር ያልተዋሃደ አእምሮም የክርስቶስን ማንነት መለየት አይችልም። እንዲያውም በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ተብሎ ነው የተገለጸው። በክርስቶስ ትምህርት ማለት ወንጌል ናት። የወንጌል ትምህርት ማለት ደግሞ የክርስቶስን መለኮታዊና ትስብእታዊ ማንነት በግልጽ ቋንቋ የሚያስረዳ ነው። ይሄ እውነት ነው። መላእክት የተቀበሉት በክብር ያረገ ለመላእክት የተገለጠ ክርስቶስ በሚገባ የመሰከረው አብም በደመና ሆኖ ስለ ክርስቶስ ወልደ እግዚአብሔርነት፣ አምላክነት፣ ፈጣሪነት የመሰከረው ምስክርነት ነው። እንግዲህ ከፈጣሪ በላይ ሌላ ምስክር ለዚህ ያስፈልጋል ተብሎ አይታሰብም። እንግዲህ የምስክር ምስክርነት ተቀባይነት አለው ይታወቃል። እውነተኛ ምስክር የሚባል ሁሉ ምስክርነቱ ተቀባይነት ኑሮት ፍርድ ያሰጣል፣ የታወቀ ነው። ከእግዚአብሔር በላይ እውነተኛ ደግሞ የለም። እግዚአብሔር የሰጠው እውነተኛ ምስክርነት ስለ ክርስቶስ ይሄ ነው። ይህንን እውነት የማይቀበል እግዚአብሔርን የማይቀበል ነው። እግዚአብሔርን የማይቀበል ደግሞ እኛንም ይቀበለናል ብለን አናስብም። እግዚአብሔርን የሚቀበል የእግዚአብሔርን ምስክርነት የሚቀበል ግን ይህንን የወንጌል ቃል የማይቀበልበት ምክንያት አይኖርም።
መልካም። ስለዚህ በመጨረሻነት ጥያቄያችን ያነሳው አምላክ ከሆነ እንዴት ተጸንሶ ይወለዳል የሚለውን ነውና እሷን የተወሰነች ማብራሪያ ቢሰጡልን።
መልካም። አምላክ ከሆነ እንዴት ተጸንሶ ይወለዳል? የአምላክነቱ አንዱ መገለጫም ሁሉን ማድረግ መቻሉ ነው። የሚሳነው ካለማ ምን አምላክ ይባላል? ተጸንሶ መወለድ ለእግዚአብሔር የሚሳን ከሆነ የሚሳነው ነገር አለ፣ የሚያቅተው ነገር አለ፣ መሆን አይችልም የሚለውን ገደብ ያስቀምጣል ማለት ነው። ገደብ ያለው እግዚአብሔር፣ ስልጣኑ ገደብ ያለው፣ ችሎታው ገደብ ያለው፣ ባህሪው ገደብ ያለው አድርጎ ማስቀመጥ ማለት በጣም ትልቅ የዋህነት ሞኝነት ነው የሚሆነው እና በፈቃዱ ያደረገው ነው፣ ስለሚችል ነው። ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር አለ ወይ ብሎ እመቤታችንን ጠይቋታል። ይሄ ጥያቄ እመቤታችንም እንዴት ይሆናል ብላ ጠይቃ ነበረ። መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጋርድሻል፣ ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው። ይህን ሁሉ ነግሯታል። ይሄ እንዴት ይሆናል ጥያቄዋ ነበረ። ለእግዚአብሔር የሚሳነው ነገር አለ ወይ እስኪ ንገሪኝ ብሎ ጠይቋታል። በመላእክተ ዓለም የሚሳነው ነገር ያለ እግዚአብሔር አይመለክም። በመላእክተ ዓለም የሚመለከው እግዚአብሔር የሚሳነው ነገር የሌለ ሁሉን ማድረግ የሚችል፣ ስጋን መዋሃድ ቢፈልግ ስጋን መዋሃድ የሚችል፣ ሰው ሆኖ መገለጥ ቢፈልግ ሰው ሆኖ መገለጥ የሚችል፣ ደግሞም ተገልጦ ያሳየ፣ ቅድም እንደተናገርኩት ለያዕቆብ በሚታይ በሚጨበጥ በሚዳሰስ ሰውነት ነው የተገለጸለት። እንዴት ይቻላል ብለን አንልም። ስለሚችል ነው ይህን ያደረገው። ያን ጊዜ ማለት ስጋን ተዋህዶ አልነበረም፣ ግን በስጋ አካል ተገልጾለታል። ስጋን ተዋህዶ በኋላ እንደሚገለጽ ሲያሳየው ሲያስተምረው ነው። ለአብርሃምም በሰው አምሳል ነው የተገለጸለት። እንዴት ማለት አንችልም። አብርሃምም አላለም። ምክንያቱም እግዚአብሔር ችሎታው ገደብ የለውም። በሚፈልገው መልኩ መገለጽ ይችላል። ለባህሪው በማይስማማ መልክ ግን አይገለጥም። ሰይጣን ሆኖ አይገለጥም። እባብ ሆኖ አይገለጥም። ክርስቶስ ሰው ሆኖ ተገልጿል። ሰው ሲጀመርም በሥላሴ አርአያ አምሳል ወይም በእግዚአብሔር አርአያ አምሳል የተፈጠረ ነው። ሰው እግዚአብሔርን የሚያክል አይደለም እናውቃለን፣ ግን እግዚአብሔርን የሚመስል ነው። በአርአያው በአምሳሉ በፈጠረው ሰው እግዚአብሔር መገለጽ አይከብደውም። ሰው እግዚአብሔርን መሆን አይችልም፣ ይከብደዋል። በዓለም የሞላውን እግዚአብሔርን መሆን አይችልም። እግዚአብሔርን መምሰል ግን ይችላል። ክርስቶስ ግን ሰውን መሆን ወይም እግዚአብሔር ግን ሰውን መሆን አይቸገርም። ምን ችግር አለው? የሚሳነው ነገር ስለሌለ ነው ሰው የሆነው። ከፍቅሩ ብዛት የተነሳ ነው ሰው የሆነው። ሰውን ለማዳን ብሎ የወሰነው ውሳኔ ስለሆነ ነው ሰው የሆነው። ይሄ ሰው ሆኖ የተገለጸበትም የሚያስደንቀው እንጂ የሚያስንቀው አይደለም፣ የሚያስመሰግነው እንጂ የሚያስነቅፈው አይደለም። እና የሚሳነው ነገር ስለሌለ ነው ዋናው መልሱ እዚህ ጋር የተጸነሰው የተወለደው።
መልካም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ፣ እኔም አመሰግናለሁ። እግዚአብሔር ያክብርልን።
አሜን።
የተከበራችሁ ተመልካቾቻችን፣ ለዛሬ በደረሰን ጥያቄ ላይ ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ ከተሰጠው መልስና ማብራሪያ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። እንዲሁ ደግሞ ሌሎች ጥያቄዎች ያሏችሁ አካላት ካላችሁ በተለያዩ አድራሻዎቻችን ጥያቄዎቻችሁን ብታደርሱን እንደዚህ በመምህራን መልስ የምናሰጥ ይሆናል ማለት ነው። የዛሬውን አበቃን። ሳምንት በሌላ ጥያቄ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ሳምንት።